ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ የአትክልት ሾርባ ነው ይዤላችሁ የመጣሁት። በብሮኮሊ አድርገን እንደዚህ ቆንጆ አድርገን ከአትክልቶች ጋር ቀላቅለን ቆንጆ ሾርባ ዛሬ እንሰራለን። ትወዱታላችሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ ሁላችሁም like አርጋችሁ ብትጀምሩ በጣም ደስ ይለኛል። ለእኔ ትልቅ ድጋፍ ነውና እዚህ ጋር አንድ ብሮኮሊን አለኝ። ከሱ የተወሰነ ወስድለታለሁ። ሁሉንም አልሰራውም። እንዲሁም ካሮት እዚህ ጋር ነጭ ሽንኩርት፣ ሌሎቹንም ደግሞ እያደረግን ደግሞ እየጨመርን እንሰራለን። እንደዚህ ብሮኮሊኑን አነሳ አነሳ አድርገን እንቆራርጠዋለን። ከዚህም ባነሰ ደግሞ ማድረግ ትችላላችሁ። ያው እንደዚህ አድርጌ እኔ ከታትፌዋለሁ። ትንሽ ጎላ ጎላ ነው ያረኩት። ከዛ እንደዚህ እቃ ላይ እናደርግና ከዛ ትንሽ ጨው እናደርግበታለን። ከዛ ሙቅ ውሃ ነው የምናደርግበት። ውሃ ሙቀን ስናደርግበት የተወሰነ ራሱንም እንትን ይልልናል። እንዲሁም ደግሞ አንዳንድ ነገሮች ካሉ ደግሞ ስለሚወጣልን ለንጽህናውም ቆንጆ ነውና በሙቅ ውሃ እንደዚህ አድርጋችሁ ትንሽ ሰዓት በጨው አስቀምጡትና እስከዛ ሌላውን ስራ መስራት እንችላለን። አሁን ወደ ሌላው ስራ እንገባለን። እዚህ ጋር ብረት ድስት ጥጃለሁ። ብረት ድስቱ ላይ የተወሰነ ቀይ ሽንኩርት እንደዚህ አድቅቄ ከትፌ አምጥቻለሁ። እሱን እናቁላላለን። በጣም ቆንጆ አማራጭ ነው የሚሆናችሁ ለሾርባ አማራጭ ማለት ነው። የተወሰነ ዘይት ጨመርኩበት። ከዛ እንደዚህ እየተቁላላልኝ ካሮት ጨመርኩኝ። እንዲሁም ደግሞ ባሮ ሽንኩርት። እንዲህ እየተቁላላልን ደግሞ ባለፈው ከሰራሁት ላይ የቲማቲም ድልህ ሰርቼ ነበር እና ከሱ የተወሰነ ጨመርኩበት። የቲማቲም ድልሁን ያላያችሁ ሰዎች ካላችሁ ገብታችሁ ብታዩት በቀላሉ ደግሞ ቤታችን እንደሱ አድርገን ሰርተን ደግሞ መጠቀም እንችላለን። ከዛ ሙቅ ውሃ እየጨመርኩ ነው። በመሀል ሙቅ ውሃ ሙቃችሁ ከጎን አስቀምጣችሁ ሙቅ ውሃ እያደረጋችሁ መጠቀሙ ጥሩ ነው። ከዛ እዚህ ጋር ይሄኛው በቆሎ የተፈጨው አለኝ። ይሄኛው በቆሎ በጣም ድቅቅ ያለ ነው፣ እንደ ወተት ነው የሚያደርገውና አደቃቀቁ ማለት ነው። እና ቆንጆ ነው ለሾርባ፣ ብዙ ጊዜ ለሾርባ እንዲሁም ለተለያየ ለብዙ ነገር መጠቀም እንችላለን የበቆሎ ዱቄትን። ከዛ ቀዝቃዛ ውሃ ጨመርኩኝና እንደዚህ በጠበጥኩት። በጣም የላመ ስለሆነ እንትን አይልም፣ አያያዝም፣ ይሄ ጓጓላ ነገር አይፈጥርም። ያው እዚህ ጋርም እየተቁላላልን ነው ቁሌታችን። ከዛ ነጭ ሽንኩርት ጨመርኩበት። ከዛ ከሙቅ ውሃ እየጨመርን እንደዚህ እያደረግን እናዋህደዋለን። ያው እዚህ ጋር እየከደንኩኝ እንደዚህ እያንተከተኩት ነው። አሁን እዚህ ጋር የበጠበጥነውን የበቆሎውን ከተን መጀመሪያ ከቁሌቱ ጋር በደንብ አድርጎ እንዲተከተክ እናደርገዋለን። ጣዕም የሚኖረው በቆሎ እንደዚህ ከቁሌቱ ጋር አድርገን ስናንተከትከው ነው።
ከዛ በመሀል ሙቅ ውሃ እንደዚህ እየጨመርን ቀጠን እናደርገዋለን። በቁሌቱ በደንብ በበቆሎ ዱቄቱን ካሸነው በኋላ ማለት ነው። ይኸው እንደዚህ ያህል ጨምር ያለው። ከዛ እዚህ ጋር ብሮኮሊኑን እንደዚህ ውሃውን አፍስሼ አምጥቼ እንደዚህ አድርጌ ጨምሬዋለሁ። በጣም የሚጣፍጥ ሾርባ ነው። ከዛ አነስ ካለን ደግሞ እንደዚህ በመሀል ሙቅ ውሃውን እየጨመርን እንዲንተከተክ እናደርገዋለን። እዚህ ጋር ደግሞ የሾርባ ቅጠል ጨምሬበታለሁ። እንዲሁም ነጭ ሽንኩርት ትንሽ ይቀረኝ ነበር፣ እሱን ጨመርኩበት። ከላይ ደግሞ ትንሽ እንዲያሰማልኝ ማለት ነው። ከዛ ጨው የሚበቃውን ያክል እንጨምራለን። አሁን ሁሉን ነገር ስለጨማመርን ከድነን እናንተከትከዋለን። ይኸው እንደዚህ በየመሃሉ እየከፈትኩኝ አረፋውን በደንብ መክተት ስላለበት እንዲህ አድርጌ እያንተከተኩት ነው። ይኸው ተመልካቾቼ እንደዚህ አድርጌ ጨርሼዋለሁ በደንብ አንተክትኬው። አሁን ደግሞ በእቃ ላይ አድርጌ ደግሞ አቀርበዋለሁ። በጣም ቆንጆ ሾርባ ነው፣ ሞክሩት፣ ይጣፍጣል በጣም። ይኸው እንደዚህ አድርጌዋለሁ። በጣም ልዩ የሆነ ቆንጆ ሾርባ ነው። ሰርታችሁ ሞክሩት። እስካሁን ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝም እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁሌ ስለምትደግፉኝ፣ ስራዬ ከተመቻችሁ ደግሞ like አድርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው። ስራዬ ሰዎች ዘንድ ይደርሳል ማለት ነው። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።